ከዚህ በኋላ በእኔ ህይወት በእኔ ስም ድጋሚ ሚዲያ ላይ እንዳትመጪ፣ አያገባሽም። በቃሽ። እየበጠበጥሽኝ ነው። ምንም አልጠቀምሽኝም። ምንም ማለት ነው።
የሚገርምም የሚያሳዝንም ነው እውነት ለመናገር ማለት ነው። እኛም ፈርተን የነበር ይህንን ነው። ሚዲያ ላይ የቤተሰብ ጉድ መውጣት የለበትም። እህትም የእህቷን ጉድ ማውጣት የለባትም። ለምን በውስጥ አትጨርሽም እያልን ሚላት ብዙ ጊዜ እኛ ራሱ እየጻፍንላት comment ኣችን እንደውም እንትን እያለች ነበር። እና እንግዲህ ዛሬ ሩታ ማለት ነው ለቤተሰብም ለሚላትም መልስ ሰጥታለች ማለት ነው። በሚዲያ ላይ እንደዚህ የቤተሰብን ገመና መስማት በጣም በጣም ከባድ ነው፣ እውነት ለመናገር ማለት ነው። ሰላም ሰላም ቤተሰቦቼ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ በአዲስ ቪዲዮ መጥቻለሁ። ጠዋት ላይ እንግዲህ የትዕግስትም ልክ አለው ስለ ሁሉም ነገር መልስ እሰጣለሁ ብላ ሩታ post አድርጋ ነበር ፎቶ። እኛም መልሱን እየጠበቅን ነበረ። ከመጀመሪያው የቤተሰብን ችግር በውስጥ ቢጨረስ ምን ችግር አለው እያልን የለፈለፍነው ለዚህ ነበር። ስለዚህ ሚላት ማለት ነው ሚላት እንግዲህ በሰፈርሽው ቁና ማለት ነው በሰፈርሽው ቁና ተቀብለሻል። ቻዩ ምንም ማለት አይደለም። በተለይ በተለይ ማለት ነው ዛሬ ሚላት ቪዲዮ ሰርታ ነበር እና ሙልጭ አድርጋ ነው ሙላውን የተሳደበች ማለት ነው። በጣም ነው የተሳደበች። እኔ እውነት ለመናገር በቃ በጣም ነው የሰቀጠጠኝ ሚላት ዛሬ ማለት ነው ሁሉንም የተሳደበች እንዴ! የተጠቀመችው ቃላት ራሱ በጣም ነው እንትን የሚል እና እኔ በጣም ከዚህ በኋላ አይደለም እኔ እንኳን በእሷ ቪዲዮ መስራት ማለት ነው በስማ በጣም ነው እንትን ያለኝ ማለት ነው። እንዴት ሴት ልጅ እንደዚህ ይሰደባል? የተሳደበች ዩቱበሮችን ነው ጠቅላላ ማለት ነው። በጣም ነው የሰደበችን። ምንም አታውቁ መሀይሞች ናችሁ፣ መጻፍ ማትችሉ፣ ኧረ ኧረ ይቅር የእሷን ሳልናገረው እውነት በጣም ከባድ ነው። እና እንግዲህ ሩታ ማለት ነው ሩታ ዛሬ እውነቱን እውነቱን ፍርጥርጥ አድርጋ ተናግራለች ማለት ነው። በጣም ትዕግስተኛ ናት ለእውነት ለመናገር ማለት ነው። ትዕግስትም እንዴት ነው ማርም ሲበዛ ይመራል የሚባል ለዚህ ነው ለካ። እና እንግዲህ ዛሬ አብርሽ ቪዲዮ ለቋል ሰምታችኋል ብዬ አስባለሁ ማለት ነው። እንግዲህ ሩታ መልስ ሰጥታለች። ለቤተሰቦቿም ይቅርታ ጠይቃለች። ያለውን ሁሉ በዝርዝር ተናግራለች። ረዘም ባለ ቪዲዮ ነው የተሰራው ማለት ነው። እንዲሁም ለሚላት ማለት ነው ከዚህ በኋላ በእኔ ህይወት በጭራሽ ምንም አያገባሽ፣ ጭራሽ ትልቅ እህት እኔ እንደማውቀው የእናት ምትክ ናት ይባላል። አንቺ ያንን ሆነሽ አይደለም ያገኘሽ። እንደውም ጭራሽ በእኔ ላይ አንቺ እኔን በዙሪያ መጥተው የኔን ስም ሊያጠፉ የሚችሉትን መከታ ሆነሽ መመለስ ሲገባሽ ጭራሽ አንቺ በእኔ ላይ ዘመትሽብኝ። ከዚህ በኋላ አንቺ በእኔ ህይወት በጭራሽ አያገባሽም። ከዚህ በኋላ በእኔና በአብርሽ ስም ሚዲያ ላይ እንዳትመጭ ብላ ማስጠንቀቂያ ሰጠቻት ማለት ነው። አያችሁ ብዙ ነው ማለት ብዙ ቪዲዮ ሰርታለች በእነሱ ዙሪያ ማለት ነው። በእነሱ ዙሪያ በመልካም ነገር ብትሰራ ሚላት ጥሩ ነበር፣ ግን በቃ በእነሱ እየሰራች በተለይ ዛሬ የሰራችሁ በጣም የሚያስቀይምና የሚያስጠላ ነበር። Even ባለባበስ ሴት ልጅ ባለባበስ እንደዛ መሳደብ የለባትም ነበር እና እኔ በጣም በጣም ነው ያሳዘነች ማለት ነው። እንዴት እንደዛ ትሳደባለች? እና እውነት ልክ አለው፣ ለሁሉም ነገር ልክ አለው። እና እኛ የእናንተን የቤተሰብን ጉድ እንደዚህ መስማት አንፈልግም። ግን ያው ሲበዛ ወጣ እንግዲህ ማለት ነው። ሩታ እንግዲህ ያለችው ማለት ነው ከቤትም የወጣች በእሷ ምክንያት ነው። በቃ በጣም ቻይናት ሩታ ግን እውነት ለመናገር ማለት ነው ከቤት የወጣችው በእሷ ምክንያት ነው። ምክንያቱም የሆነ ያልሆነውን ያብርሽ እንዲህ አድርጓል፣ ብሯን ወሰደባት፣ ወርቋን ወሰደባት እያለች ያልተሰራውን ነገር ለእናት አባቴ እየነገረች እናት አባቴ ደግሞ ከኔ ጋር እየተጨቃጨቁ በጣም ውዝግብ ሲፈጥሩ ከቤት ወጥቼ ቤት ተከራይቻለሁ። ደግሞ ጠፋች የተባለው ውሸት ነው። የት ነው የምጠፋው? እኔ ብጠፋ ሚዲያ ላይ እንዴት እገኛለሁ? ብላለች ማለት ነው። ለዚህ ጠፋች ለተባለው መልስ ይሁናችሁ እና እኔ ነገሮችን ለማስተካከል እየሞከርኩ ነው። እግዚአብሔር ይመስገን አሁንም ይስተካከላል። ግን ከቤት የወጣሁት በእሷ ምክንያት ነው። በቃ የሆነ ያልሆነውን ነገር ለእናት አባት ስትናገር እናት አባት ደግሞ ያምናሉ። ከዛ ከቤተሰብ ጋርም ብዙ ጫና ሆነብኝ። ጫናው ሲበዛብኝ በቃ ከዚህ ነገር ለማምለጥ ስል ወጥቼ ቤት ተከራይቼ የራሴን ኑሮ እየኖርኩ እገኛለሁ። ስለዚህ እኔ እህቴን በዚህ ልክ አልጠብቃትም የነበረ፣ ግን ደግሞ እንደዚህ ሁና ስላገኘዋት፣ ወርዳ ስላገኘዋት እጅግ በጣም አዝኛለሁ። ከዚህ በኋላ ግን በእኔ ስምም ሆነ በአብርሽ ስም ሚዲያ ላይ መተሽ እንዳትመጪ ብላ ማስጠንቀቂያ ሰጥታለች ማለት ነው። ሲቀጥል ደግሞ ቤተሰቦቿን ይቅርታ ጠይቃለች። ከአቅሟ በላይ ስለሆነ ከቤት የወጣችው። እናቴ በጣም ነው የምወድሽ፣ አባቴ በጣም ነው የምወዳችሁ፣ አይዟችሁ፣ አላሳፍራችሁም፣ በእኔ እንዳታዝኑ፣ ካዘናችሁብኝም በጣም ይቅርታ፣ ከአቅሜ በላይ ስለሆነ ነው ከቤት የወጣሁት። አሁንም ቢሆን የሆነ ያልሆነ ነገር እየነገረች ሚላት ቤተሰቦች በጣም እያዘኑ ነው፣ እየተናደዱ ነው፣ በጣም እየተናደዱ ነው፣ በጣም በጣም ብላ ተናግራለች ማለት ነው። እንዴ ማለት እኔ በጣም ገርሞኛል እዚህ ላይ ማለት ነው። እኔ አሁን ሚላትም ትልቅ እህቷ ናት፣ የሩታ እህት ናት። እኔ የሩታን እህት መንቀፍ አልፈልግም፣ ምክንያቱም እኔ እንጃ ብቻ ከባድ ነው። እንዴት እንዲህ ልታደርግ ቻለች ሩታ ታዲያ? ወንድም ያልፈቅድም ያለች የእሷን ለመሸፈን ፈልጋ ነው። አያችሁ በራሷ ጊዜ ሲወጣ ቆስቁሳ ቆስቁሳ ማለት ነው። ቆስቁሳ ቆስቁሳ ይሄው የራሷን ጉድ ሩታ ዘረገፈችላት። እንደተከበረች ቢሆን የእሷ ጉድ አይወጣም ነበር ማለት ነው። የሩታን ጉድ ዘረዝራለሁ ስትል የእሷ ተዘርዝሮ አረፈ። እንደዚህ መሆኑ የቤተሰብ ነገር መውጣቱ በጣም ቢያስጠላም ግን ደግሞ እውነቱ መውጣት ስላለበት፣ በተለይ ግን ጧት የተሳደበችው እኔ በጣም ነው እንትን ያለች ማለት ነው። እውነት ለመናገር ማለት በእኔ ልትታወቁ ነው እንዲህ አሁን ቻናል ተከፍቶ እንዴት ነው በሷ ታዋቂ የሚሆኑ ዩቱበሮች? የስድብ ማት በቃ ቁሞ ቀር ሁላ ብላለች። እና እኔ በጣም ነው የሰቀጠጠኝ የተሳደበችው ስድብ፣ 17 ደቂቃ ሙሉ ስድብ ነው ቪዲዮ የሰራችው። እና በስማ እኔ ሩታ ራሱ እኔ እህቴን በዚህ ልክ አልጠብቃትም። እንዴት እንደሆነ አላውቅም። በቃ ቀናሽ ብዬ እንዳስብ አድርገሽኛል ብላታለች ባጭሩ ማለት ነው። ስለዚህ የኔ መለወጥ የኔ ማደግ፣ የአንቺ መለወጥ የአንቺ ማደግ ነበረ። ነገር ግን አንቺ በምን አይነት angle እንደተረዳሽው አላቅም። አሁን ላይ ግን ቀንተሻል ብዬ ነው የማስበው። ስለዚህ ከዚህ በኋላ በእኔ ህይወት አያገባሽም። አንቺም ተመርጦልሽ ሳይሆን የመረጥሽው ኑሮ ነው እየኖርሽ ያለሽው። አርፈሽ ተቀመጪ። የቤተሰቦችን ጉዳይ ለእኔ ተይልኝ። የባሰ የሆነ ያልሆነ ነገር እየሄድሽ እየተናገርሽ ነገር እያመላለሽ ከእናትና ከአባቴ የባሰ አራራልሽ። በተለይ አሁን ቻናል ከከፈተች ወዲህ ከቤተሰቦች ጋር እንድቃቃር አድርገኛለች። እንግዲህ የእህትን ጉድ ማውጣት ቢከብድም ሚላት እንግዲህ ቢመራትም ተዋጠው ማለት ነው። ለምን እኔና አብርሽን ለመለያየት በጣም ብዙ ትጥራለች አለች። ለምን ግን እውነት ለምን ምን አደረገች ሩታ? ቢያልፍላት ያኔ ብትሰራ ታዋቂ ብትሆን ትምህርቷንም ተምራ ትልቅ ደረጃ ብትደርስ ምን ችግር አለው? ለምን እንደዚህ ሆነች? እና እኔ ማለት አብርሽን የሚመቀኙት ወይም የአብርሽ ማደግ የማይፈልጉ ሰዎች አሉ እና ከእነሱ ጋር ሆና ነው እንደዚህ እያደረገች ያለችው። እነሱ ደግሞ አብርሽን በእሷ በኩል ያገኘነ መስሏቸው ነው ጠምዝዘው ለመጣል እንደዚህ እየሆነች ያለችው የኔ እህት። እና በዚህ ልክ አልጠብቅም። የመንደር ወሬም እያወራሽ ትንሽ ቦታ አትገኝ እንደሚያስብሁኝ ጭንቅላትሽን አሰሪ ብላለች ማለት ነው። እንግዲህ እኛንም ጠዋት ባዶ ጭንቅላት ብላን ነበረ። በዚሁ አጋጣሚ ተመልሶላታል ማለት ነው። ባዶ ጭንቅላት ናችሁ ምንም አታስቡ ዩቱበሮች አለች። ዩቱብ ብለው እንኳን አይጽፉም ብላናለች። እና እኔ በጣም ነው የሰቀጠጠኝ ጠዋት የሰራችው ቪዲዮ። በስመ አብ እኔ ከሰው ልጅ እንደዚህ አልጠብቅም ስድብ እና የውም አውቃለሁ ከምትል ማለት ነው። ሁሉን ነገር ጠንቅቄ አውቃለሁ ከሚል ሰው ወርዶ ስታገኙት በጣም ከባድ ነው። ሚዲያ ላይ እንደዛ ሰው አይሰደብም። እውነት እናት አባት እያሳደገ እንደዛ ነው እንዴ? በጣም ከባድ ነው። እና ለማንኛውም ሩታ እንግዲህ ቤተሰቦቿን ይቅርታ ጠይቃለች። ነገሮች ይስተካከላሉ ብላለች። ሚላትን ከዚህ በኋላ ምንም በእኔ ስም ምንም አይነት እንዳትሰሪ፣ አንቺ ትልቅ እህት እንደመሆንሽ መጠን መከታ ሆነሽ የእናት ምትክ ሆነሽ መገኘት ሲገባሽ እኔን መሸቀያ ያደረግሽኝ በእኔ ስም እየነገድሽ ነው። እንዲሁም ደግሞ በእኔ የሰራሽው ገንዘብ ገንዘብ እኮ ያልቃል፣ እህትሽን ግን ላታገኝ ትችያለሽ።
እኔን በገንዘብ መቀየርሽ በጣም አዝኛለሁ ብላ ሩታ መልስ ሰጥታለች ማለት ነው ለሚላት። ሚላት እንግዲህ እንጃ ቻዩ ምን ይደረግ፣ አርፈሽ ብትቀመጭ ጥሩ ነበረ። እውነት ለመናገር ቪዲዮ ስትሰራ እኛ comment ምን አለ በውስጥ ብትጨርሱ፣ ምንም ቢሆን እኮ እህትሽ ናት ብለን ስንጽፍላት ምንም እንትኑ comment ኡ ራሱ እንደሌላ ነገር ነበረ።